ለኢትዮጵያ ሕዝብ ፈረስ የማንነቱ መግለጫ ነው።
የህልውናችን፣ የነጻነታችን፣ የድል ማማችን መሰረት ነው ብለን ልንወስደው ይገባል።
ከጥንት ጀምሮ ፈረስ ማለት ጋሻ ነው፣ እንደ ሰራዊት ይቆጠራል።
ሙያ አለው። እንዴት ያለ ነው ሙያው! የጀግኖች ባለሟል እኔ አቶ ፈረስ በተፋፋመው ጦር ወስጄ ማደርስ።
ለደስታም ፈረስ ይጠቀማሉ።
ታላቅ ልጅ ከልጆች ሁሉ እንደ ታላቅ ልጅ ይጠራል።
እኔ ሻማ ያልኩት መቼም ተሻምቶ ሁሉንም ነገር ያሸንፋል እያልኩ ነው።
በጣም የተቆራኘ ትስስር ያላቸው ህዝቦች ናቸው። የኢትዮጵያ terrain፣ የኢትዮጵያ ጂኦግራፊያዊ አቀማመጥ በራሱ ለረጅም ዘመናት እንደዚህ አይነት የፈረስና ሌሎችም ከዚህ ጋር ተያያዥነት ያላቸው እንደ በቅሎ፣ እንደ ፈረስ ያሉ ዝርያዎችን በመጠቀም ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ የነበሩ ናቸው። ከዛም ባሻገር በኢኮኖሚና በማህበራዊ ዘርፍ ውስጥ ካላቸው አስተዋጽኦ ባሻገር በጦርነት ወቅት የኢትዮጵያ ሉዓላዊነት ሲጠበቅ ኢትዮጵያውያን በሚያደርጉት ተጋድሎ ውስጥ ሁሉ ፈረሶች አብረው ነበሩ።
ከጥንት ጀምሮ ፈረስ ማለት ጋሻ ነው፣ እንደ ሰራዊት ይቆጠራል። ድሮ የአድዋ ጊዜ በፈረስ ነው ጣሊያን ሀገራችን የወረረች ጊዜ።
አድዋን ያህል ታላቅ ጦርነት ድል ያደረግነው በፈረስ ተጭነን እንጂ በኦራል መኪና ተንቀሳቅሰን ወይም ደግሞ በጦር ጀቶች ተንቀሳቅሰን አይደለም።
ፈረስ ከጥንቱን ጀምሮ ጀግና ነው። በፈረስ የሚሄድም ሰውም ጀግና ነው። ለሀገሩ መከላከያ ነው። መከላከያ ማለት ይቻላል ፈረስ ማለት ነው።
ፈረስ የአንድነታችን፣ የህልውናችን፣ የነጻነታችን፣ የድል ማማችን መሰረት ነው ብለን ልንወስደው ይገባናል።
በችግር ጊዜ ፈረስ አይከዳህም ይባላል። ምክንያቱም ምንም ቢሆን ፈረስ ትቶ የሚሸሽ አይደለም። ምናልባት ጣሊያን ሀገራችን በወረረችበት ሰዓት ፈረሶች ባይኖሩ ኖሮ ማሸነፉ ጥያቄ ውስጥ ሊገባ ይችላል የሚል ጥናት አለ።
ስለዚህ ፈረስን ዝም ብለን እንደ ፈረስ የምናየው ብቻ ሳይሆን በተለይ ለሀገራችን አንድነት፣ ለሀገራችን ዳር ድንበር ዋጋ የከፈሉ ናቸው። በጀግኖቻችን ልክ የሚጠሩ ናቸው። ስለዚህ የፈረስ ፌስቲቫል ስናነሳ ጀግኖቻችንን ማንሳት ማለት ነው። ይሄን ደግሞ ለትውልድ ማሳለፍ አለብን። ለመጪው ትውልድ ማሳለፍ አለብን። ለቱሪዝም መስህብ ማድረግ አለብን። የሀገራችንን image እንዲለወጥ ማድረግ አለብን።
Isinii waamamaa seenaan Adawaa kaleessin jirtu farra kan jirru. Marfii osoo sodaanne meeshaa ammayyaa fardaan kabachiiftu daangaa biyyaa. Isinii waamamaa seenaan Adawaa kaleessin jirtu farra kan jirru. Marfii osoo sodaanne meeshaa ammayyaa gamtaan kabachiiftu daangaa biyyaa.
ዛሬ ላይ እየዘመነ ሲሄድ፣ መኪና መጠቀም ስንጀምር፣ መንገዶች ሲሰሩ የፈረሶች ሚና በተለይ በዚህ በማህበራዊና በኢኮኖሚ ዘርፍ ያለው ሚና እንዳለ ቢሆንም በጦርነት ውስጥ የምንጠቀምበት አግባብነት እየቀነሰ የሄደበት ሁኔታ አለ። እንደዛም ቢሆን ግን traditional heritage ነቱን ወይንም ባህላዊ ቅርስነቱን እንደጠበቀ ዛሬ ላይም በዚህ በአገው በከፍተኛ ደረጃና በደማቅ ሁኔታ ይከበራል።
Amma ta'e malee dur gizee akka nu dhalan sana abbaan keenya farda nu bita. Ilmi abaluu akkamitti wantaa waraanaa waraanee akkamitti uraa
የፈረስ መጋለቢያ ዕድሜ ከ15 ዓመት እስከ 18 ዓመት ጀምሮ ጠንካራ ልጆች ለግልቢያ ስልጠና ይመረጣሉ። ጦር ውርወራ ይማራሉ። በጋሻ መመከትም ይለማመዳሉ።
Kanaaf fardi immoo ilmi abaluu akkamitti yaabbata. Hoo diin illee dhufe diina nurraa deebisa. Yoo wanni tokko tokko illee dhufe wantaa qabata, qabachuu beeku, qolachuu beeku. Jedhanii akkasitti warri keenya dur nu guddisa.
ሙያ ያለው ክንዴ ሙያ ያለው እንዴት ያለ ነው ሙያው! የጀግኖች ባለሟል እኔ አቶ ፈረስ በተፋፋመው ጦር ወስጄ ማደርስ ይላል ራስ ፈረሱ ይተርታል። ስለዚህ እኛም ስንኖር ከበሮቻችን ጋር አቻ ጓደኛ በማድረግ በጠዋት በማታ እሳር ውሃውን መኝታ ግጫውን በመከልከል ያንን በማደም ሁሉን ውሃውን በመገደብ ሁሉን በመስኖ ዳር እየወሰድን እስካሁን ዘናቸው ቆይተናል።
ለደስታም ፈረስ ይጠቀማሉ።
በሙሽራ በፈረስ ታጅባ ስትሄድ፣ በሙሽራ ሲሄድ ከምንም በላይ ካባዋን ለብሳና የአካባቢው አለባበስ ይለያል። ያ ለብሳ ተውባ ስትሄድ በፈረስ ስትሄድ በጣም ደስ ይላል።
ለመንገድም በብዛት አሁን ድሮ ቴክኖሎጂ ሳይኖርም ፈረስ ብዙ ጊዜ እንደ ፖስታ ማለት ይቻላል።
ፈረስ አገልግሎቱ ብዙ ነው። ህመምተኛ ሐኪም ቤት መጓጓዣ ነው። እንደ አካባቢው የሰንጎች ለነገሩ ያው እንደዚህ ለሰው ህመምተኛ እንደዚያ ነው እንጂ ወይም ዳውላ አይጫኑ። የሰንጋ ፈረስ ሰንጋ ነው። ገብስ እየበሉ ነው የሚቀለቡት። ሀሳቡ ቦታ ፈጥኖ ለመድረስ ይቀለባል ገብስ። ታሳየኛለህ እኔ ፈረስ ይባላል። አዚያ በኋላ ቀድሞ ነው የሚደርስ።
ስለ ፈረስ ፌስቲቫል ስናስብ ተወዳድሮ ፈረስ የሚገባበት ብቻ አይደለም። ሀሳቡ በጣም ትልቅ ነው። ትስስሩ በታሪክ በጣም ትልቅ ነው። ይሄ ያለውን value የሀገራችን አንድነት፣ የሀገራችን goodwill ወይ የሀገራችን image እንቀይርበታለን፣ የቱሪዝም መስህብ እናደርጋለን። ከዚህ ጋር የሚተሳሰብ ስለሆነ የኦሮሞ ሕዝብ ለፈረስ ትልቅ ቦታ ነው ያለው። እንደ ልጁ ነው የሚያየው ብቻ ሳይሆን የማንነቱ መገለጫ ነው። ጦርነት ባለ ሰዓት ሀገሩን ዳር ድንበሩን የሚጠብቅበት ሰራዊት ነው ማለት ነው።
Biyya labsee dabarsee adiin biyya weerarraan kaabaa hanga kibbaatti, bahaa hanga dhiyaatti, fardi keenyallee namne garmaamee dirree lola lubbuutti laannee malee yoommas geeree tola. Namni gaararraa qolee gaarri namarraa qolee garasuu ilmi dhukki diina biyyarraa lole.
ፈረስ አሁን ለብዙ አገልግሎት ይውላል። ለምሳሌ እንግሊዝን ብንወስድ ከእግር ኳስ ቀጥሎ በጣም ከፍተኛ የገቢ ማስገኛ የስፖርት አይነት የፈረስ ግልቢያና የፈረስ ጨዋታ ነው እና even ሌሎች ቢቢሲም ሲኤንኤንም ላይ የፈረስ ግልቢያ በጣም በትልቁ ይታያል። So ይህን ያክል የፈረስ ሀብት ካለን አይቀር በብዙ መንገድ እያሻሻሉና የበለጠ እያደራጁ መዝናኛ እንዲሆን ማድረግ ይቻላል። በመዝናኛነቱ ደግሞ ብዙ ገቢዎችን ማስገኘትም ይቻላል። ትልልቅ ውድድሮችንም በማድረግ ከፍተኛ የቱሪስት መስህብ ማድረግ ይቻላል።
Fardi bakka fardi ofumaan ba'a. Fardi hoggaa ba'e kan hoo namni tuuta argeen tuutatti wannoo dheetoo bakka heeyyamee waan biraa ta'u jira.
አንድ ጥሩ ፈረስ እንግዲህ በሚጋለብበት ሰዓት ፈጣን እንዲሆን ይፈለጋል።
Farda waraabichi san agarsiisnan biraa nafu. Ari'anii dugda geecha waraananii achitti hoggaan deeffatee waraana ofii geecha buqqifatee biraa deema.
Isinii waamamaa seenaan adawaa kaleessin jirtu farra kan jirru. Marfi osoo sodaanne meeshaa ammayyaa fardaan kabachiiftu daangaa biyyaa. Isinii waamamaa seenaan adawaa kaleessin jirtu farra kan jirru. Marfi osoo sodaanne meeshaa ammayyaa gamtaan kabachiiftu daangaa biyyaa. Ammachiisaa garbuu eessaan darbu lafee baachaa safuu.
ከ60 ሺህ በላይ ፈረሰኞች በአንድ ቦታ የሚታደሙበት ነው። በየትኛውም ዓለም ላይ በዚህ ሰዓት በዚህ ልክ የፈረሶች ቁጥር እና በ60 ሺህ የተደራጁ ፈረሶችን ለአንድ ትዕይንት አታገኝም እና ትላንትናዋን ኢትዮጵያ ምን እንደነበረች፣ እንዴት አባቶቻችን አድዋን ድል እንዳደረጉ፣ ምን አይነት ተጋድሎ እንደተደረገ በሰዎችና በፈረሶች መካከል ያለውን መስተጋብር እንድታይ እድል የሚፈጥር ነው።
ፈረስ ለቱሪዝም አሁን ብዙ ጊዜ መጠቀም ነው እንጂ አይታወቅም፣ ጥቅሙ አይታወቅም። ይጠቀሙበታል። Maybe በየአመቱ ይሄ ፌስቲቫል የሚኖር ከሆነ ምን ያህል ቦታ እንዳለው ይሄ የመጀመሪያ ጊዜ ነው። በየአመቱ ይሄ ነገር ተደጋግሞ የሚደረግ ከሆነ አንደኛ ለቱሪዝም ብዙ ገቢ ሊኖረው ይችላል። Just እንደ እሬቻ፣ ምናልባት እንደ ጥምቀት ሊሆን ይችላል። ይሄ ማለት ደግሞ በየአመቱ ይሄ ነገር በእንዲህ ብቻ ሳይሆን ሌሎችም ያልመጡት ዞኖች ተጋብዘው እንደዚህ አይነት ፕሮግራም ቢዘጋጅ ለወደፊቱ ብዙ ቦታ ትኩረት ይኖረዋል ብዬ ገምታለሁ።
Isinii waamamaa seenaan adawaa kaleessin jirtu farra kan jirru.
ሰውነቱን ለማስጌጥ ብዙ ነገር ነው። ልባብ፣ እንዲያጉስ፣ ልጓም፣ ውዴላ፣ መጣምር ይባላል። ግላስ አለው፣ አበባ አለው የገጠም። ይሄንን ነው አስጊጠን የምንጫወትበት።
የአድዋ ጦርነት ጨዋታው እንዴት ነበር? ፈረሶቹ እንዴት ሰልጥነው ገቡና እንዴት ጣሊያን ተሸነፈ ብለህ ይህም value ብታስተምር ልጅ ከዚህ ነው የሚማረውና ስለዚህ ብዙ value አለው። እንደዚህ አይነት የህዝቦች ባህል ላይ፣ ትሩፋት ላይ ሚዲያ በደንብ ከሰራ እቺ ነገር ልንቀይር እንችላለን፣ አንድነቷንም ለማምጣት እንችላለን።
Beeka.